ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ደህና ነኝ እኔ። እንደሚታወቀው ኢትዮጵያ ሀገራችን የምትጠቀመውን የብር ኖት መቀየሯና አዲስ ስራ ላይ መዋሏን አሳውቃለች። እናም ይሄን ተከትሎ አንዳንድ ማሻሻያ ሕግና ደንቦች ተሻሽለዋል ማለት ነው። ይህም እንግዲህ የሆነበት ምክንያት ምንድነው? የብር ኖቱን መቀየር ለምን አስፈለገ የሚለውን ተከትሎ የመጡ ናቸው ማለት ነው። እነዚህ ሕግና ደንቦች አለማክበር ደግሞ አለመተግበር ለከፍተኛ ኪሳራ ይዳርጋል። ስለዚህ የዚህ መረጃ ይዤላችሁ መጥቻለሁ ማለት ነው። እንደሚታወቀው እንግዲህ የተቀየረው የብር ኖት ሙሉ በሙሉ የብር ኖቶች በሙሉ ተቀይረዋል ማለት ነው። ተጨማሪ የ200 ብር ኖት ተጨማሪ አለ። ከዚህ ዛሬ አዲስ የወጣው የብሔራዊ ባንክ ሕግና ደንብ ደግሞ ምን መሰላችሁ? ከዚህ በኋላ ጥሬ ገንዘብ በእጃቸው ላይ የያዙ ግለሰቦች በሁለት መልኩ ተከፍለው ነው ማለት ነው በደንቡ የተደነገገው። የመጀመሪያው ከ100,000 ብር በላይ በእጃቸው ላይ ያላቸው ሰዎች፣ እነዚህ ግለሰቦች ቀጥታ ወደ ባንክ የያዙትን ገንዘብ ማስገባት አለባቸው ነው። በእጃቸው ላይ ያለውን የ100,000 ብር ወይም ከዛ በላይ ያለውን ገንዘብ የሚያስገቡበት ቀነ ገደብ ደግሞ ተቆርጧል። ይህ ቀነ ገደብ አንድ ወር ብቻ ነው ማለት ነው። እንግዲህ አንድ ወር ብቻ ነው ማለት ነው ቀነ ገደባቸው ከ100,000 ብር በላይ በእጃቸው ላይ የያዙ ግለሰቦች ማለት ነው። ከ100,000 ብር በታች በእጃቸው ላይ የያዙ ግለሰቦች ደግሞ በ cash ማለት ነው ምን ያደርጋሉ? እስከ 2 ወር ድረስ በየትኛውም ባንክ እየሄዱ አዲሱን ብር ቀይረው አዲሱን ብር መቀበል ይቻላል ማለት ነው። ይሄ የሆነበት ምክንያት ምንድነው? ከ200,000 ብር በታች ወይም ደግሞ ከ200,000 ብር በላይ አንድ ግለሰብ ማንቀሳቀስ እንደማይፈቀድለት ከዚህ በፊት የወጣው ሕግና ደንብ ይገልጻል። አንድ ሰው በ cash ማንቀሳቀስ ወይም መቀየር የሚችለው፣ ማስተላለፍ የሚችለው ከአንዱ ወደ አንዱ 200,000 ብር ነው። ከ200,000 ብር በታች አይቻልም፣ በላይ አይቻልም ማለት ነው። እና በእጃቸው ብቻ የያዙትን ብቻ ሳይሆን አሁን ለምሳሌ ባንካቸው ወይም አካውንታቸው ላይ ካለ አሮጌው ብር ያንን ብር አሁንም መልሰው አካውንታቸው ላይ በአዲሱ ብር መቀየር ይችላሉ ማለት ነው። ስለዚህ በጥንቃቄ አሁንም ፈጠን ፈጠን ብላችሁ ያላችሁ ሰዎች ወይም በቤተሰብ ስም ያስቀመጣችሁ ሰዎች እንዲሁም በተለያየ ምክንያት ሀገር ላይ ብር በ cash ያስቀመጣችሁ ሰዎችም ሆነ ባንክ ላይ ያስቀመጣችሁ ሰዎች ብራችሁን ይህን ጊዜ ቶሎ ቀይሩ ማለት ነው። በኋላ ጊዜው ካለፈ በኋላ ብሔራዊ ባንክ አልቀበልም ካለ እንደሚታወቀው ኪሳራ ውስጥ ትገባላችሁ ማለት ነው። ሌላው ደግሞ እንዳትሸወዱ፣ ከዚህ በኋላ forged ብር ብሔራዊ ባንክ ወይም ንግድ ባንክ ወይም ሌሎች ባንኮች እንዳይቀበሉ ትዕዛዝ ተሰጥቷቸዋል ማለት ነው። ይህም ትዕዛዝ ምንድነው? አንድ ባንክ ከዚህ በፊት forged ብር ይቀይሩ እንደነበረ፣ forged ብር ተቀብለው ያው ተቀየረብን ምናምን እያሉ ሌላ ሰበብ ይፈጥሩ እንደነበረ፣ ይሄን ደግሞ ያው ሰምታቸው ይሆናል። በጠቅላይ ሚኒስትሩም በዚህ መልኩ ምንም አይነት ምህረት እንደማያደርጉ ተናግረዋል ማለት ነው። ይሄ ደግሞ ምንድነው? የባንኩን ራሱን ህልውናውን አደጋ ውስጥ እንዲከተው ተደርጓል ማለት ነው። በየትኛውም መንገድ የተጭበረበረ ህጋዊ ያልሆነ ገንዘብ ወደ ብሔራዊ ባንክ ወይም ደግሞ ወደ ንግድ ባንክ ወይም ደግሞ ልማት ባንክ ገብቶ ከተገኘ ራሱ ላይ ነው የሚሆነው ማለት ነው። ይሄ እንደዛ አይነት መመሪያ በጣም እጅግ አሪፍ እና በጣም ተመራጭ ነው። ምክንያቱም ሁሉም ራሱን ለመጠበቅ ሲል የተጭበረበረ ወይም ህገወጥ ገንዘብ አይጠቀምም ማለት ነው። እንግዲህ የዛሬው መረጃ ይህን ይመስላል። ቻናሌን subscribe፣ share በማድረግ ከጎኔ ከሆናችሁ እጅግ በጣም በርካታ መረጃዎችን አቀርብላችኋለሁኝ ከየትኛውም ዓለም ጫፍ እየፈለኩኝ ማለት ነው። ነገር ግን ከእናንተ የሚጠበቀው ቻናሉን subscribe፣ share ማድረግ ይጠበቃል። ምክንያቱም የምንለፋበት የምንደክምበት ከሰው ጋር ወይም ከማህበረሰቡ ጋር ደርሶ ጠቃሚ ካልሆነ ልፋቱ ድካሙ ትርጉም የለሽ ስለሆነ ማለት ነው።